እንደ ጤዛ ህማይት እንደ ጉም ጥልቅ ፍቅር አለሽ የሚኖር ዘላለም።
ሰላም ውድ የእንቁ ዜማ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንኳን አደረሳችሁ።
ዛሬ ደግሞ ጦቢያ ግጥም በጃዝ አዘጋጅ የሆነችው ገጣሚ ምስራቅ ተረፈ ቤት ተገኝተናል። እንዲሁም ወንድሟ ሄኖክ ተረፈ አለ። አሪፍ ጊዜ ይኖረናል። አብራችሁ ቆዩ።
አሜን። አሮጊት ደንግጦ እኔ ብሞት ትጠቀማላችሁ በበዓል እንዴት ናችሁ? እንኳን አደረሳችሁ። ሀገር ልብስ ለብሼ የምቀበላችሁ አትነግሩኝም?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ ዛሬ ገጣሚ ምስራቅ ተረፈና እንዲሁም ሄኖክ ተረፈ ወንድሟ አንድ ላይ በዓልን ከኛ ጋር ቆይታ ያደርጋሉ። አብራችሁ
እንኳን ደህና መጣችሁ። ደስ ብሎኛል ስለመጣችሁ። ድንገት ሆናችሁ አገር ልብስ አልብስ መጣችሁብኝ። ቢሆንም ደስ ብሎኛል። እውነቱን ለመናገር እንዲህ ያሉ አጋጣሚዎች አይገኙም። ሰው አስታውሶ መምጣትና ታላቅን ወይ እናትን እንኳን አደረሳችሁ ለማለት በማሰባችሁ በእውነት አመሰግናችኋለሁ። በዓል እንዴት ነው? እናንተ ጋር ዝግጁ ናችሁ? ዶሮ ሰርታችኋል? የሚችል አለ ከዚህ ውስጥ?
ይችላሉ።
በትንሹ እጃችሁ ከምን
ሙዚቃ መጋበዝ አለብን።
እስቲ ጋብዙ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል። ቤት ለሌሉት ለራቁት በአካል በያሉበት መልካም ዓመት በዓል።
አንቺ ኢትዮጵያና
መልካም ዓመት በዓል።
ይለፍልሽ።
መልካም ዓመት በዓል።
ከዓመት እስከ ዓመት
መልካም ዓመት በዓል።
ይምላ ጓዳሽ።
መልካም ዓመት በዓል።
አንተ ኢትዮጵያ አባት እሺ በልህ።
መልካም ዓመት በዓል። መልካም ዓመት በዓል።
ከሰው እንዳታይ።
መልካም ዓመት በዓል።
እንዳይጎልህ።
መልካም ዓመት በዓል።
በጣም ደስ ይላል። እናመሰግናለን። ተባረኩ። ያላችሁት ይደረግ።
አሜን።
ብዙ ጊዜ እናንተን ሳይ የሚሰማኝን ነገር ልንገራችሁ። ያው ተስፋ አረጋለሁ በሀገሬ ላይ እና እንደናንተ አይነት ደግሞ ወጣቶች ላይ መስራት ሀገርን መስራት ስለሆነ ሁሌ በሙዚቃችሁ ደስ ይለኛል፣ በአንድነታችሁ ደስ ይለኛል። ነገ ኢትዮጵያን የምታዩበትን መልክ ስለተረዳሁት በተወሰነ መልኩ ለምን ምርጫዎቻችሁን ያለው ሙዚቃ ስትሰሩ የምትመርጧቸውን ነገሮች ያለው እና በቃ እነዚህ ልጆች ተስፋ አለ ማለት ነው ታስብሉኛላችሁ እና በእውነት በጣም እኮራባችኋለሁ፣ ወዳችኋለሁ። ከስኬታችሁ እንድትደርሱ ደግሞ እጸልይላችኋለሁ፣ ደግሞ እመርቃችኋለሁ። ምርቃቴ እንደሚደርስ ታውቃላችሁ።
እናመሰግናለን።
እንግዲህ ስለ ጦቢያ ትንሽ ልንገራችሁ። ምክንያቱም ጦቢያ ሲመሰረት ያው ሀገርን፣ አንድነትን፣ ሰላምን እንዲሁ እያንዳንዱ ወጣት ለሀገሩ አስተዋጽኦ ማድረግ አለበት ብለን ስላሰብንም ጭምር ነው የመጣ ነው። እናንተን እናንተ እናክላለን መሰለኝ ስንጀምር ጓደኞቼ ጋር አብረን። ከዛ ግን ስሜታችን ምን ነበር መሰላችሁ? ኢትዮጵያ እንዴት ነው የምናያት? የኢትዮጵያ መልክ ምን አይነት ነው የምናስባት? ኢትዮጵያ እንዴት ብንሰራት በእኛ አቅም ማለት የሚነገረን አለ በታሪክ በመጽሐፍ የምናውቃት ኢትዮጵያ አለች። በአካባቢያችን በጎረቤት ደግሞ የምናያትም ኢትዮጵያ አለች አይደል? ጎረቤት ያሳድግ ያስተምር የለ እና እኛ ደግሞ ምን ማድረግ አለብን ብለን ተነሳሳን እና ግጥሞቻችን ሁሉ በሚገርማችሁ ሁኔታ ስለ ሀገር ነበር የሚጻፈው ሁላችን። ቆይ ስለ ፍቅር ብለን እንጀምርና መጨረሻው ሀገር ሆኖ እናገኘዋለን። እና ፑሽኪን የሚባል ካወቃችሁት ቀንዲል ቤተ ተውኔት እዛ ነበር የጀመረው ግንኙነታችን ህብረቱ።
ከዛ በኋላ ነው እንግዲህ እያደገ በተለያየ ምክንያት የተለያየ ቦታ ተለያዩ እያደረግን ሄድንና መጨረሻ ላይ ጦቢያ ተመሰረተ። ዋናው ዞሮ ዞሮ ጦቢያ መመስረቱ አላማው ምንድን ነው? ኢትዮጵያና ኢትዮጵያዊነትን ማድመቅ፣ ከፍ ማድረግ፣ ወደ አንድነት ማምጣት፣ ሰላምን መስበክ፣ ፍቅርን መስበክ፣ እንደናንተ አይነቱን ወጣት ደግሞ ሀገሩን እንዲወድ ማስቻል። ስለዚህ በዛ መንፈስ ተነሳሳን። 12 ዓመት ሆኖታል አሁን። እንግዲህ እንደምታዩት በተለያዩ አጋጣሚዎችም ታሪኩን ነው ትሰማላችሁ። በርካታ ተመልካች አለው ጦቢያ በዚህ በሀገር ውስጥም በውጭም ሀገር። እነዛ ሁሉ ያሰባሰባቸው መንፈስ ምንድን ነው? ኢትዮጵያና ኢትዮጵያዊነት ነው። ኢትዮጵያን የማይወድ ሰው የእኛን ፕሮግራም አይከታተልም። በቃ ማለፊያ ወይ መንገዱ ኢትዮጵያን መውደድ ብቻ ነው የእኛን ፕሮግራም ለማየት እና አላማችን ያ ነው። በተወሰነ መልኩ ተሳክቶልናል ብዬ አስባለሁ። ምክንያቱም እናንተን አፍርተናል። እናንተን የሚከተሏችሁ ራሱ በቃ የዚህ ትርፍ ናቸው ማለት ነው። ስለዚህ በዚህ ነው ጦቢያ የተመሰረተው።
የሆነ ነገር ስትጀምሪ የሆነ የሚያስቀር ነገር አለ፣ ተስፋ የሚያስቆርጥ ነገር አለ። በዛን ሰዓት ስትጀምሩ ምንድን ነው የሆነ አለ አይደለም አዎ፣ ያበረታሽ ነገር ምንድን ነው?
የሚያበረታሽ?
የሚያበረታን መንፈሱ ነው። ይሄ በቃ ለሀገር እንሰራለን የሚለው ነገር መንፈስ ያበረታል። ምንም ጥርጥር የለም። የሚያበረታን ምርቃቱ ነው። አንድ ፕሮግራም ሰው አይቶ ከገጠር ከዛ ከጅጅጋም ከተለያዩ ኢትዮጵያ ክፍላት ሀገራት ይመርቅሻል፣ ያበረታሻል። ስለዚህ የሆነ ሰው ለካ አለ ስለኔ የሚጸልይ፣ ስለኔ ስለዚህ ፕሮግራም መኖር የሚፈልግ ሰው፣ እሱ ያበረታናል። በዙሪያችን ያሉ ደግሞ አላማችን የሚደግፉ ሰዎች ደግሞ አሉ። አይዟችሁ፣ ይሄን አድርጉ። ይሄ ካስታወስክ ከሆነ ክፍለ ሀገር ፕሮግራማችንን ካዩ በኋላ እንደው ልጄ እህል ልላክልሽ እዚህ ድረስ መጥቼ አቀብላችኋለሁ ምናምን ያሉ የሚሉን አሉ። አስቢ ገበሬዎቹ የሚያዩ ሰዎች አሉ። ከተማ መጥተው መብራት ባይኖራቸውም ከተማ ድረስ ይመጡና ፕሮግራማችንን ተመልክተው እንደገና የሚመለሱ ሰዎች አሉ። እና እነሱን ስታዩ በጣም ትበረታላችሁ። በዛ ላይ ደግሞ ፕሮግራማችን ያመጣውን ለውጥ ስናይ በሰዎች ላይ እነዛ ነገሮች ያበረታሉ። በተረፈ ፈተና አለው፣ በጣም ከፍተኛ የሆነ ፈተና አለው። አንድ ፕሮግራም ለመስራት ከመጀመሪያው ከግጥም ከመምረጥ ጀምሮ ተሳክቶ አልቆ ወጥቶ ቲቪ ላይ እስኪታይ ድረስ ብዙ ፈተናዎች አሉ። እናንተ እንኳን ስታረፍዱ ሌላ አንድ ፈተና ነው አይደለ? ልናገር እዚህ እና በብዙ ችግሮች መሀል ቢሆንም ግን ውጤቱ ደስ ይላል። ዛሬ አሁን እዚህ ጋር ስናወራ ደስታችን ምንድን ነው? በዚህ ሁሉ ልፋት መካከል ደግሞ ሰሞኑን ልንሸለም ነው አይደለ? በአሜሪካን ሀገር ተጋብዘን፣ ይሄ ማለት ሰርታችኋል፣ በርቱ፣ ለነገው ደግሞ ስንቅ ይሆናችኋል ተብለን ነው። ይሄ የሚሆነው በእናንተም ጭምር ስለሆነ እናንተ በጣም ተወዳጆች ናችሁ። ብዙ ሰው ያያችኋል፣ መንፈሳችሁን ይወደዋል፣ በእናንተ ተስፋ ያደርጋል ብዙ ሰው በመላ ዓለም ያለና እነዚህ ነገሮች ያበረታሉ። ግን ምን መሰናክሎች ቢኖሩም ከሚያበረቱን አይበልጡም። እንደዛ ነው። አቶ ሄኖክ ስራ አስኪያጃችን ነው። እሱን አስበልጣችሁ እንደምትወደው አውቃለሁ። ግን ልዩነቱን ንገሩኝ። ለምንድን ነው እሱን አብልጣችሁ የምትወዱት? እስኪ እኔ ልጠይቃችሁ። አይ አውቃለሁ፣ የማውቀው አውቃለሁ። እሱ አይቆጣም አይቆነጥጥም እንደኔ።
እንደዛ እኔ እንግዲህ መጀመሪያ ያው
አንድ ነው።
እነሱ በጥቆማ አስቻለው ታውቁታላችሁ? አስቻለው ፈጠነ ያው በፊት ከጦቢያ ጋር በደንብ ስራ ነበር እና
አይመጣልኝ።
አንድ ቦታ እያችሁ አስቻለው። ከዛ ያው የጦቢያ መድረክ በደንብ ስለሚያውቀው እሱ ይሰራበትም ስለነበረ ጦቢያ ላይ ሊቀርብ የሚችል ነገር ስለሚያውቅ ስለሚገምት የእናንተን ነገር አየና እስቲ ያቸው እነዚህ ልጆች ብሎ ጠቆመን። ለምሳሌ እኔ ጋር መሰለኝ እና እዛን ጊዜ ቃላብ ነበረ እንትን የሚላቸው እና ከእሱ ጋር ነበር ንግግሬ። እሱ ግን አልነበረም። ቀጥሮልኝ ቦታ እዛ ቦታ ሲሄድ መሬት ላይ ብለው በቃ እናሰማ ካሉኝ በዛው ደግሞ አንቺን እንድትሰሚ ብዬ እየቀዳው ነበር። በጊዜው የነበረው ለእኔ በጣም የሚደንቅ ድምፅ ነበር፣ የሚደንቅ ሙዚቃ ነበር የሰማሁት። ወዲያው ደስ ብሎኝ በቃ እነሱን እንደዋወላለን ብዬ የሰማሁትን ሙዚቃ የቀረጽኩትን ወደ አንቺ ላኩ። ቀጥሎ ባለው ፕሮግራም ወዲያው ነው የቀረበው ይመስለኛል። ከዛ ደግሞ እናንተም የመጀመሪያ ሲቀርብ ደግሞ ያው የነበረው ህዝብ የነበረው መልስ ጥሩ ነበር። ከዛ ያው እኛም ከእናንተ ጋር አብረን መቀጠል እንዳለብን እናንተም ከኛ ጋር መቀጠል የተሻለ እንደሚሆን ገብቷችሁ አብረን ቀጠልን እስከዛሬ።
እንደዛ ነው አጀማመሩ፣ እንደዛ ነው።
ሙዚቃው እንትን ነው ታስታውሳላችሁ? ያለምን እያላችሁ
የሰሩት እንደዛ ነው። ግን እነሱ ጋር የሰማነው እንደዛ አይደለም።
መድረክ ለኛ ጋር
አይደለም፣ መጀመሪያ እንትን ነው የብዙሃን እናት
የሶስት አራት ሙዚቃ ነው ያሰማችሁን።
ቀጣጥላችሁ እዛ ኤሊያና ነው ካስታወሳችሁ።
የመጀመሪያ
ሰው ወደዳችሁ። ያኔም የሰጣችሁ መልስ ደስ ይል ነበር። አንደኛ ልጅነታችሁ ደስ ስለሚል ነው። ድምጻችሁም ደግሞ በጣም አሪፍ ነው። ከዛ በኋላ ግን ተመካከርን። ይሄኔ እነዚህ ልጆች መያዝ አለባቸው በደንብ፣ ለምን ጉልበት ነው የሚያስፈልጋችሁ። እናንተ ተሰጥኦ አላችሁ፣ እናንተን ማገዝ ነው የሚያስፈልገው እና በምንችለው ልናግዛችሁ ሞከርን። እንግዲህ እስካሁን ስንት ጊዜ ሆነን አሁን ከተገናኘን አይደለ? አደጋችሁ፣ እያየናችሁ እያየናችሁ አደጋችሁ።
4 ዓመት ይሆናል።
ከሰራችኋቸው ሙዚቃዎች በጣም በልዩነት የምወደው አንቃውታንና የዳዊትን።
ዳዊት ነው።
ዳዊት
ዳዊት አለማየሁ።
ዳዊት አለማየሁ፣ ዳዊት አለማየሁን።
ምን የሚል ነው ዘፈን?
እስቲ አስታውስ።
በጣም
ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ፣ ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ የዓመታት ርቀት መዘመን ትውልድን የማይገድበው፣ ዘምረው ያልደረሱበት አላፊ ቃሉን ደምድመው፣ የአዳም ዘር ሰውኛ ባሪው ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ፣ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። አንቀውታይ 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 ከሳንታኦ አሃ እንደ ጤዛ ህማይት እንደ ጉም ጥልቅ ፍቅር አለሽ የሚኖር ዘላለም፣ አንቺ ነሽ ሀገሬ እናቴ ሽልማት ርስቴ። የጠላሽ አይኑ ጥፋ ሀገሬ ስትኖሪ ነውና መኖሬ፣ ጉዳት በደልሽን አያሳየኝ ባይኔ፣ የማንነቴ ምንጭ ክብሬ ነሽ ኢትዮጵያዬ ለኔ። ኢትዮጵያ አያሰማን ፍጹም ያንቺን ክፉ፣ ኢትዮጵያ ጠባቂሽ ነው ሕዝብሽ እልፍ አላፉ፣ ላንቺ ክብር ላንቺ ክብር ሞትን የማይፈሩ ኢትዮጵያ ልጆች አሉሽ ዛሬም የሚያኮሩ። አረንጓዴ ቢጫ ቀዩ ሰንደቅሽ አልብሽን አንድ ላይ ልጆቼ ብለሽ፣ በአረንጓዴ ቢጫ ቀዩ ሰንደቅሽ ሰላም ልምላሜ ጸጋ ያልብስሽ።
እሺ ቤተሰቦቻችን፣ ከኛ ጋር አሪፍ ጊዜ እያሳለፋችሁ እንደሆነ እርግጠኞች ነን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አብራችን ቆዩ።
አሁን እኛ በዓልን ስናሳልፍ የጸጉር በፊት ላይ ማለት ነው የጸጉር መተኮስ ጉጉት ነበረ እና አዲስ ልብስ ሲገዛልን አቅፎ መተኛት ነበረ። እና እናንተ በዓል ላይ ትዝ የሚላችሁ ማለት ካሳለፋችሁት ነገር ወይም ማትረሱት ገጠመኝ ካለ ነገር።
አሁን ያልሽው ሁሉም ህፃን የሚያደርገው ነው ይመስለኝ። እኛም እንግዲህ ህፃን ሆነን ነው እዚህ የደረስነው። ይሄ ጫማ የሚሰራ ነበር እኛ ሰፈር አንድ ሱቅ አለ። ጫማሽን መግዛት ሳይሆን ማሰራት ነው። እና አጎቴ እንዲያመጣልን ተነግሮት ረጅም ሰዓት ፈጀ ሳያመጣልን እና በጣም በቃ ሌሊት ፋሲካ ነው ማስታውሰው። ይሄ ሳይመጣ አላድርም ሁላ ብያለሁ እና ሌሊት ከሌሊቱ ላይ 7 ሰዓት ወይም 8 ሰዓት ከሚሰራበት ቦታ፣ ጫማው ከሚሰራበት ቦታ አጎቴ ይዞልኝ መጥቶ አቅፌ ተኝቻለሁ።